ገላዬ ገላዬ ውለታ ፍቅሬ ለመሆንሽ።
ለዛ ባላቸው ጣዕመ ዜማዎቹና እንደ ጥሩ ወፍራም ጋቢ አቅፎ በሚያሞቀው ድምፁ ላለፉት 60 ዓመታት በሙዚቃው መድረክ ናኝቷል። በዛሬ ባቡር ወደ ትላንት የትዝታ ጓዳ እንደ ጅረት ነጉዶ የናፈቁትን ጥም ቆርጧል።
በትዝታ ቅኝት
የአዲስ ፍቅረኞችን ፍቅር ባስቶ ሸምኗል። የሸመነላቸውን ፍቅረኞች ይትባረክ ብሎ ካባ አልብሶ መርቆ ድሯል።
ይትባረክ እንደ አብርሃም፣ ይትባረክ እንደ አብርሃም።
ጋሽ ማህሙድ አህመድ ከስሙ በፊት የትዝታው ንጉሥ ቀድሞ ይቀጸላል። በአስታራቂና አባባይ ድምፁ፣ በዘመናዊ ሽሬ የትዝታ ዘፈኖቹ በኢትዮጵያ የሙዚቃ ታሪክ ውስጥ አሻራውን በደማቅ አኑሯል።
የትዝታ ስሜት ልብ ላይ ነዳጅ፣ የትዝታ ስሜት።
ሙዚቃን አስከብሮ የከበረ ድንቅ ድምፃዊ ነው ይሉታል። እውነተኛ ሙዚቀኛ፣ ለጆሮ ለየት የሚሉና ልብን የሚማርኩ፣ ሰዎችን በተመስጦ ወደ ሌላ የሚወስዱ ዘፈኖችን በድምፁ መፍጠር ይችላል።
ትዝታን መጫወት የጀመርኩት ከ1957 58 ከጥላሁን ገሰሰ ጋር አክሱም አዳራሽ ውስጥ የሶስትዮሽ ስራ በጀመርንበት ወቅት ነበር ይላል። እንግዲህ ማህሙድና ትዝታ የተዋወቁት 56 እና 57 እና 58 ዓመተ ምህረት ማለት ነው።
የናፍቆት እሳቱን ልብ ላይ ቢነድ ትዝታ።
ግጥሞቹ በጣም በሳል ናቸው። በጣም መጨረሻ እና ያው ትዝታ ላይ ሰው ያው ያለፈውን ነገር የሚያስታውስ ነገር ስለሆነ ሰው በትዝታ ማህሙድን በጣም ንጉስ እስከ ማለት ደርሷል። የትዝታው ንጉስ ለመባል የበቃው ማንም እንደ ጋሽ ማህሙድ ትዝታን የተጫወተ ሰው ስለሌለ።
ወይ ፍቅር እያለ ሰው ግን ማንም
ማህሙድና ትዝታ ፍጹም የተለየ ቁርኝትና ጋብቻ ነው ያላቸው ይባልላቸዋል። እሱ በተለየ መልኩ ነፍሱ ለትዝታ ታሻቅላለች፣ ትዝታም ለሱ ትብሰከሰክለታለች። በአንድ ወቅት ትዝታና እሱ ያላቸውን ጥምረት ሲገልጽ እንዲህ ብሎ ነበር።
አሁን ትዝታ እኔ ብቻ ሳልሆን የሚጫወተው ደስ የሚለኝ ሰው ሲጫወት እንኳን ትዝታ የትዝታን ዜማ ሲጫወት ቆዳዬ ሾክ ያበቅላል።
ያንተ ልዩ ነው።
እያንዳንዳቸው ዘፈኖችን እሰማለሁ። እንዲህ ባደርገው ኖሮ አዳምጣለሁ።
ትሰማለህ አይደለ?
እንዲህ ባደርገው ኖሮ የተሻለ ይሆን ነበር፣ እንዲህ ባደርገው ይሻል ነበር የሚል እንትን ካለፈ በኋላ እንትን አታደርግም እንጂ አሁን ከጊዜ በኋላ የቀዳኋቸው ዘፈኖች አሉ፣ በፊት የተጫወትኳቸው ዘፈኖች።
አንዱን ትዝታ አንተ የተጫወትከው፣ ሌላውን ማን እንሰማዋለን? አንተ የምትጫወተው እስቲ ትዝታ ብታሰማው።
አሁን ለመቀስቀስ ነው።
ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዘፈን ታጫውተኛለች ብቻዬን ስሆን። ፍቅርን ሸኘሁት ወጥቼ እስከ ደጅ፣ መውደድን ሸኘሁት ወጥቼ እስከ ደጅ፣ ማባረር ያቃተኝ ትዝታን ነው እንጂ።
የትዝታ ስሜት ልብ ላይ ነዳጅ አይጠፋም ምንጊዜም ይዳፈናል እንጂ አይጠፋም። የትውስታን ባህር የናፍቆት ዳገቱን፣ የትውስታን ባህር የናፍቆት ዳገቱን።
በሙዚቀኛ ቋንቋ ስንናገር ትዝታ minor ትዝታ የሚባል አለ፣ በ major ትዝታ አለ። ሁለት አይነት ናቸው ቅኝቶቹ። በሁለቱም ተጫውቷል። እነዚህ ሁለቱም የተጫወታቸው ደግሞ ጆሮ ገብ ናቸው።
እና እንደሱ አድርጎ በሁለቱም ቅኝት የተጫወቱ ሰዎች ባላስታውስም የሰሩ አሉ፣ ግን እንደሱ አሳምሮ የሰራውን ደግሞ በአግባቡ ለሕዝብ ማቅረብ የቻለ ነው። ስለዚህ ማህሙድን የትዝታው ንጉስ እንግዲህ የተባለበት ምክንያት ይሄ ይመስላል።
እንግዳ አይነሽ የኔ እንግዳ፣ በበሩ ገብተሽ አረፍ በይ ጓዳ፣ ትዝታሽ ለኔ ትዝታ ላንቺ።
የሙያ ባልደረቦቹ ጋሽ ማህሙድ አህመድ ዘፍኖ ማሳመን ይችላል፣ ዘፍኖ ማስተኛት፣ ማስለቀስ፣ ማስደሰት ይችላል። አለፍ ሲልም ሀዘንን ያሽራል ይሉታል።
እኔ ቆዳው ብቻ አይደለም የሚመስለኝ፣ ውስጡን ሁሉ የሚያሳክከው ነው የሚመስለኝ። ትዝታው ሲዘፍነው ሲጫወተው ከልቡ ነው የሚጫወተው። ቀኑን ሙሉ ትዝታን ተጫዋት ብትዩ ትዝታን ሲጫወት ይውላል። ቁጭ ብሎ የሆነ ቦታ ላይ እኔ እንኳን 10 ዓመት ከሱ ጋር በቆየሁባቸው ጊዜያቶች ውስጥ እቤቱ ቁጭ በምንልበት ሰዓት ዝም ብሎ ነው የሚያንጎራጉረው እና ትዝታዎቹ ነው የሚያንጎራጉራቸው። ያ ማለት የድሮ ድምፃውያኖች ትዝታዎች እንደሚያንጎራጉሩት ማለት ነው። እነሱ ትዝታ ነው ድሮ ይሄ የሚያስጨፍር እኮ ቁጭ ብለሽ አትዘፍንም አይደለ? ምንድን ነው የሚባለው፣ እንደ ለማስጨፈር የሚያበቁ ሙዚቃዎችን ቁጭ ብለሽ አትጫወችም። ስለዚህ ቁጭ ብሎ ማህሙድ ቁጭ ካለ ትዝታ አለ ማለት ነው፣ አብሮት ይቀመጣል። ማህሙድ የሆነ መዝናኛ ቦታ ላይ ቁጭ ካለ ትዝታም አብሮት ቁጭ ይላል። ስለዚህ ሰዎቹ ይቀሰቅሱታል ካሉ፣ በዙሪያው ካሉ በቃ ዝም ብሎ ይጀምራሉ እነሱ። ከዛ በቃ ሊነጋ ይችላል እና ሰው ላይ የሚያጋባው ስሜት ቀላል አይደለም።
የትውስታን ባህር የናፍቆት ዳገቱን በትዝታ ብርታት ተሻገርኩት ስንቱን፣ ጊዜ የማይሽራት የማይረታት ቦታ ለሁሉም ምትበቃ ትልቅ ናት ትዝታ። ይልማ ገብረአብ በጋራ ከሰሯቸው የትዝታ አልበሞች ዛሬም ድረስ እንደ አዲስ የሚደመጠውንና ወደ ትዝታ ቀዬ በሰመመን የሚያስጋልበውን ስንቱን አስታወስኩት ስንቱን አሰብኩት የተሰኘውን ዘመን ተሻጋሪ ሙዚቃ ግጥምና ዜማውን እንዴት እንደተሰራ ዘመንን የኋሊት እንዲያስታውሰናል።
ስንቱን አስታወስኩት ማህሙድ ከዜማው በፊት ነው ግጥሙን የጻፍኩት እና ግጥሙን ለአበበ ብርሃኔ ሰጥቼው እሱ ነው እዛ ላይ ዜማ ለማህሙድ የሰራለት። ስንቱን አስታወስኩት በማህሙድ ቢሰራ እንዲህ አይነት ሀሳብ ጥሩ ነው የሚል እምነት ስላደረብኝ ነውና ዘፈኑ ስትሰሚው ስንቱን ያሳየኛል ይሄ ትዝታዬ ነው የሚለው።
እንግዲህ እሱን ስንሰማ እኔም ወደ ልጅነት እሄዳለሁ። በጣም ትልልቆቹም ወደ ኋላ ወደ ሰሩበት ወደ አሳለፉት life ነው የሚመለሱት። እኔ የእሱን ምንድነው የማህሙድን መጽሐፍ ስጽፍ እንግዲህ አንድ አመት በላይ ነው የፈጀው እኔ ስሰራው ማለት ነው። እና በቃ በምጽፍበት ቦታ ላይ እሱን እየሰማው ነበር።
ወደኋላ መለስ ብሎ ላየ፣ መለስ ብሎ ላየ።
ሲዘፍን ውሎ ሲዘፍን ቢያድር የማይታክተው ጋሽ ማህሙድ አህመድ ብዙዎች ሳይሰለቹ እንደደረሰ እሸት ስራዎቹን ኮምኩመዋል።
አይ መሐሙድ በትዝታ እኮ ይዞን ጭልጥ አለ። ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤም በትዝታ ወዲያ እየላኩት፣ አንዴ በመከራ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ። አቤት ትዝታ መሐሙድ።
የትላንቱን ፍቅር ጣሙን ቁም ነገሩ፣ ጣሙን ቁም ነገሩ ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ።
ትዝታን ማህሙድ በተለያዩ ዘመን ነው የተጫወተው።
ከተለያዩ ባንዶች ጋራ ከክቡር ዘበኛ ጀምሮ እስከ ዘመናዊ ባንዶች በሙሉ ተጫውቷል እና ማንኛውም ባንድ ይጫወተው የማህሙድ ድምፅ በተሰማበት ጊዜ ይሄ ሙዚቃ በየትኛው ዓመተ ምህረት ተሰራ፣ በዛን ጊዜ በህይወቴ ላይ ምን ነበረ ብሎ እያንዳንዱ ሰው የራሱን ህይወት ወደኋላ ማየት ይችላል።
ስንቱን አስታወስኩት የሚለው ዘፈን በአብዛኛው የማህሙድ ጋሽ ማህሙድ ዘፈን አድናቂዎችና ወዳጆች በአንደኝነት የሚወዱት ነው። ለእኔም ይገርመኛል። ገና ሙዚቃው የተሰራበት የሙዚቃው ስልቱ ራሱ በጣም የተለየ ነው።
ጋሽ ማህሙድም በስራው ይደሰት ነበረ። ለእኔ ደጋግሞ ነግሮኛል። ይሄ ስራችን እስካሁን ድረስ ትርጉሙ አላለቀም የሚል እና ያው መደሰቱን ነው የሚያሳየው።
የድሮ ዘመን ደስ የሚልም እንደነበረ፣ ያ የሚያምር ዘመን፣ ያንን የድሮውን የሚያምረውን ዘመን መከራውንም ነው የሚያስታውሰው ዘፈኑ። በህይወትሽ በዚህ ምድር ላይ ስትኖሪ ያሳለፍሽው ደስ የሚል ጊዜ አለ፣ ያሳለፍሽው ደግሞ የመከራ ጊዜ አለ፣ ደስ የማይል ዘመን አለ፣ ደስ የሚል ዘመን አለ።
ስንቱን አስታወስኩ፣ ስንቱን አሰብኩት፣ ልቤም በትዝታ ወዲያ የላኩት፣ አንዴ በመከራ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታ። የትላንቱ ፍቅር ጣሙን ቁም ነገሩ፣ ጣሙን ቁም ነገሩ፣ ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ፣ ሁሉም እንደገና ኑሮን ቢያሰላስል።
ከነፍሱ የተጋመደችው በእርምጃ ሁሉ ጥላ የሆነችው የማህሙድ ትዝታ ታዲያ ትዝታን የሱ መለያ የሱ መታወቂያ እንዲሆን አድርገዋለች።
ላለፉት 60 ዓመት በቃ stable የሆነ ወይም አንድ ደረጃ ላይ የያዘ ድምፅ አለው። ይሄም በመሆኑ ነው ማህሙድን እስከ አሁን እስከ መጨረሻው ድረስ ህዝቡ እያደነቀው፣ ሙዚቀኞቹም ከሱ ጋር ሲጫወቱ እየተደሰቱ የእሱን ሙዚቃ ለማጀብ የታደሉ ትላለህ።
ጠንካራ ነው ስሜቱ፣ መንፈሱ ጠንካራ ነው። ለስራው በዚህ ሙያ ውስጥ ነው ማህሙድን የማውቀው እና ጠንካራ ነው በጣም፣ አጥንቶ አይሰለችም። አስጠኑኝ ነው የሚለው። አንድ ስራ ሲሰራ ማጥናት ነው፣ አይሰለቸውም። ትቶ የመሄድ እንትን የለውም እና ጠንካራ ነው መንፈሱ፣ ጎበዝ ነው።
ትዝታ ብቻ ናት የሰው ልቦን መግዣ፣ ያፈር ደኖ ይላል ሞኝ ሰው፣ እንደው ጭንቅ ጥብብ ደርሶ ትክዝ ትክዝ ይላል ሞኝ ሰው፣ የፈሰሰን ውሃ ደግሞ ላያፍሰው።
ትዝታን የትም ልንጥለው አንችልም። ትዝታ ይቅር የሚባል አይደለም። ትዝታ ሰፊ ነው፣ ትልቅ ነው። ትልቅን ህይወት ካለፈበት መልሶ የሚያነሳ ነው። ስለዚህ ትዝታ ለእኔ ጥሩ ነው። ማህሙድ ደግሞ የትዝታ ገላጭ ነው። ንጉስን ቢሉት ይገባል ብዬ ነው የማምነው፣ አይበዛበትም።
ትዝታሽ ለኔ ትዝታ ላንቺ የሚሏት።
ጨለማ ባይኖር ጨረቃን እንደማናያት ሁሉ የትዝታው ንጉስ ባይኖር ትዝታ ከነሙሉ ክብሯ ውስጣችን አትዘልቅም ነበር። ላለፉት 60 ዓመታት በናኙባት የሙዚቃ ዓለም ከአበባው ትዝታቸው ትዝታችንን ቀስመናል። ዘመን የማይሽራቸው ጆሮን የማያዝሉ ሙዚቃዎችን ሰጥተውናልና እናመሰግናለን። ቀሪ ዘመኑ በደስታ ይጠበቅ፣ ይባረክ።
ማህሙድ አብረን ማህሙድ አህመድ።
ሙያህን አፍቃሪ ነህና፣ ሕዝብህን አብሳሪ ነህና፣ ዘመን ተሻጋሪ ነህና፣ ተወዳጅ ድምፃዊ ነህና፣ ሁሌም እናከብርሃለን፣ እንወድሃለን።